በሰዓቱ የቢዝነስ መረጃ ጊዜያችን የኢትዮጵያ ንግድ ባንክ በታሪኩ ከፍተኛ ነው ያለውን ትርፍ ማግኘቱን ገልጿል። ዝርዝሩን እናደርሳችኋለን። በመቀጠልም ቢሊዮነሩ መስክ ለሪፐብሊካኑ እጩ ትራምፕ የገንዘብ ድጋፍ ማድረጉ ተነግሯል። ስለዚህም የምናጋራችሁ መረጃ አለን። በሌላኛው መረጃችን ደግሞ የኢሚግሬሽንና ዜግነት አገልግሎት በ2017 ዓ.ም የቤት ለቤት አገልግሎት እንደሚጀምር አስታውቋል። እነዚህን መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን እስከ ዜናዎቹ ማብቂያ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። ወደ መጀመሪያው መረጃችን ስናልፍ የኢትዮጵያ ንግድ ባንክ በበጀት ዓመቱ በባንኩ ታሪክ ከፍተኛ የሆነውን 25.6 ቢሊዮን ትርፍ ማግኘቱን አስታውቋል። ባንኩ በ2016 ዓ.ም በጀት ዓመት የስራ አፈጻጸሙን በማህበራዊ ትስስር ገጹ ይፋ ያደረገ ሲሆን በበጀት ዓመቱ ስኬት ማስመዝገቡንም ገልጿል። በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን የጠቆመው ባንኩ ይህም ካለፈው ዓመት ጋር ሲነጻጸር በ13% እድገት ማሳየቱን የገለጹት ባንኩ ከታክስ በፊት ያገኘው 25.6 ቢሊዮን ብር ትርፍም በታሪኩ ከፍተኛ ሆኖ መመዝገቡን ያነሳው። የኢትዮጵያ ንግድ ባንክ አጠቃላይ የተቀማጭ ገንዘብ መጠን ከ1.17 ትሪሊየን ብር መሻገሩን ያስታወቀ ሲሆን የደንበኞቹ ቁጥርም ከ45 ሚሊዮን በላይ መድረሱንም ባወጣው መግለጫ ጠቁሟል። አቅርቦት ጋር በተያያዘም ባንኩ በበጀት ዓመቱ ከ218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡንና ከዚህም ውስጥ 91% ወይም ከ198 ቢሊዮን ብር በላዩ ለግሉ ዘርፍ የተለቀቀ መሆኑንም አብራርቷል። በተጨማሪም በበጀት ዓመቱ በቁጥር ከ1.56 ቢሊዮን የሚበልጥ ግብይት ወይም በገንዘብ ከብር 31 ትሪሊየን በላይ የገንዘብ ዝውውር ሲፈጽም ከዚህም ውስጥ በቁጥር ከ1.19 ቢሊዮን ወይም 72% የሚሆነው በዲጂታል የክፍያ አማራጮች የተከናወነ መሆኑን ባንኩ አስታውቋል። በሌላ በኩል ከሲስተም ማሻሻያ ጋር በተገናኘ መጋቢት 7 2016 ዓ.ም በተፈጠረው ችግር ምክንያት ያለ አግባብ ተወስዶ ከነበረው ብር 801.4 ሚሊዮን ገንዘብ 99.34% ወይም በብር 796.6 ሚሊዮን የሚሆነውን ማስመለስ የተቻለ ሲሆን ቀሪውን 476 ሚሊዮን ብር ለማስመለስ ጥረቶች መቀጠላቸውንም ባንኩ ገልጿል። የኢሚግሬሽንና ዜግነት አገልግሎት በ2017 ዓ.ም ፓስፖርታቸውን ቦታው ድረስ ሄደው መውሰድ ለማይችሉ ግለሰቦች የቤት ለቤት አገልግሎት እንደሚጀምርም አስታውቋል። በበጀት ዓመቱ በተሰራ ገቢ የማሰባሰብ ስራ 14.7 ሚሊዮን ብር መሰብሰቡም ተገልጿል። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት በሰጡት መግለጫ ከተሰበሰበው ብር ውስጥ 148 ሚሊዮን ዶላር የሚሆነው በውጭ ምንዛሬ የተሰበሰበና አገልግሎቱ ለሀገሪቱ የውጭ ምንዛሬን ከማሳደግ አንጻር ውጤታማ ስራ እየተሰራ መሆኑንም አብራርተዋል። በዘርፉ የነበረው ውስንነትና ችግር ለመቅረፍም ሪፎርም ተቀርጾ ሲሰራ መቆየቱንም በማንሳት በዚህም አመርቂ ውጤቶችን መመዝገቡንም ገልጸዋል። በዚህ ዓመት 1.5 ሚሊዮን የፓስፖርት ቡክሌት ወደ ሀገር ውስጥ ማስገባት መቻሉንም የጠቀሱት ዳይሬክተሯ 87% የሚሆነው ደግሞ ለዜጎች ተደራሽ መደረጉንም አብራርተዋል። ህትመትን አስመልክቶ ቀደም ሲል በቀን 2000 ሲታተም የነበረው አሁን ወደ 14,000 ከፍ ማድረግ መቻሉንም ገልጸው ውጤቱ የተመዘገበው አስፈላጊ የሆኑ ግብዓቶችን በማሟላት በተከናወነ ጠንካራ ስራ ነው ብለዋል። የአገልግሎቱ ምክትል ዋና ዳይሬክተር ጎሳ ደምሴ በበኩላቸው 820 ሺህ ለሚሆኑ የውጭ ዜጎች በተለያዩ አገልግሎት መስጫ አማራጮች ቪዛ መስጠቱንና ከ51 ሺህ በላይ ለሚሆኑ ትውልደ ኢትዮጵያውያን መታወቂያ መስጠቱንም አንስተዋል። ወደ መጨረሻው መረጃችን ስናልፍ ቢሊዮነሩ መስክ ለሪፐብሊካኑ እጩ ትራምፕ የገንዘብ ድጋፍ ማድረጉን ተናገረ። ቢሊዮነሩ መስክ ለሪፐብሊካኑ እጩ ትራምፕ የገንዘብ ድጋፍ ማድረጉ ተነግሯል። በአሜሪካው ፕሬዝዳንት ጆ ባይደን ላይ ትችቱን አጠናክሮ የቀጠለው ቢሊዮነሩ መስክ ትራምፕ እንዲመረጥ ለሚቀሰቅሰው ቡድን ድጋፍ ማድረጉ ተገልጿል። መስክ ድጋፉን ያደረገው አሜሪካን PAC ለተባለው ቡድን መሆኑን ሮይተርስ ዘግቧል። ነገር ግን መስክ ምን ያህል ድጋፍ እንዳደረገ ዘገባው አልጠቀሰም። ለትራምፕ የምርጫ ቅስቀሳ የሚያስፈልገው ገንዘብ የሚሰበሰበው PAC በፈረንጆቹ ሐምሌ 15 የለጋሶችን ስም ይፋ ያደርጋል። በቀጣይ ሳምንት ለህዳሩ ምርጫ በይፋ የሪፐብሊካኑ እጩ ሆነው የሚቀርቡት የቀድሞ የአሜሪካ ፕሬዝዳንት ትራምፕ ባለፈው መጋቢት ከመስክና ከሌሎች ባለሀብቶች ጋር ተገናኝተው ነበር። ትውልደ ደቡብ አፍሪካዊ መስክ እኔ ለማንኛውም እጩ እንዳልሰጠው ግልጽ ማድረግ እፈልጋለሁ ሲል በኤክስ ገጹ መልስ ሰጥቷል። ባለፈው ግንቦት ወር መስክ ትራምፕ የሚያሸንፉ ከሆነ መስክ በቤተ መንግስት የአማካሪነት ሚና እንዲሰጠው ንግግር እየተደረገ ነው የሚሉ የሚዲያ ዘገባዎችን አስተባብሏል። ክቡራን አድማጭ ተመልካቾቻችን፣ የዛሬዎቹ አጫጭር የቢዝነስ መረጃዎች እነዚህ ነበሩ። ስላዳመጣችሁን እናመሰግናለን። ከእናንተ አልፋችሁ ለወዳጃችሁ link ኡን በማጋራት subscribe ብታደርጉልን ለእኛ ትልቅ እገዛ ነው። ቀጣይ በሰፊው እስከምንገናኝ ደህና ቆዩልን።